ይብላኝ ያንገብግበን በገዛ እጄ ነው።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት እና እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ያለው እግዚአብሔር ይመስገን። አዲስ የሆናችሁ subscribe ያላደረጋችሁ subscribe አድርጉ፣ የደወል ምልክቷንም ተጫኑ። ሁሌም እኔ ቪዲዮ ስለቅ እናንተ ጋር ይደርሳል ማለት ነው ውዶቼ። ቪዲዮ ከተመቻችሁ share፣ like እያደረጋችሁ ለጓደኞቻችሁ አካፍሉ። እስከ መጨረሻው ተከታተሉ፣ ትወዱታላችሁ። የእምዬ ምኒልክና የእቴጌ ጣይቱ አጭር የህይወት ታሪክ ነው ዛሬ ይዤላችሁ የመጣሁት። አጠር ብላ ደስ የምትል ታሪክ ናትና እስከ መጨረሻው ተከታተሉኝ። ታሪኩ ይቀጥላል።
በፍቅር በክብር ተጣርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት።
የእቴጌ ጣይቱ ብርሃን ዘኢትዮጵያ አጭር የሕይወት ታሪክ። እቴጌ ጣይቱ ብጡል በ1832 ዓ.ም. በወርኃ ነሐሴ 12 በበጌ ምድር ውስጥ በደብረ ታቦር ከተማ ነበር ከአባታቸው ከደጃዝማች ብጡል ወልደ ማርያምና ከእናታቸው ከወይዘሮ ይውዳድ ተወለዱ። ጥቅምት 23 ቀን 1833 ዓ.ም. በአቅራቢያቸው በሚገኘው ኢየሱስ ቤተ ክርስቲያን ክርስትናን ተነሱ። እቴጌ ጣይቱ ብጡል በቅጽል ስማቸው ብርሃን ዘኢትዮጵያ በመባልም ይታወቃሉ። እቴጌ ጣይቱ ብጡል 1875 ዓ.ም. ሚያዝያ 25 ቀን ከዳግማዊ አፄ ምኒልክ ጋር በቤተ ክርስቲያን ስርዓት ጋብቻቸውን ፈጸሙ። ዳግማዊ አፄ ምኒልክ ንጉሠ ነገሥት፣ እርሳቸውም ንግሥተ ነገሥት እቴጌ በሆኑ በዓመቱ የውጫሌ የውል ስምምነት በ1881 ዓ.ም. በኢትዮጵያና በጣሊያን መካከል ተደረገ። ይህ የውል ስምምነትም ከ8 ዓመት በኋላ በወርኃ የካቲት 23 1888 ዓ.ም. ለተደረገው የአድዋ ጦርነት መንስኤም ነበር። በዚህ ጦርነት ጊዜ እቴጌ ጣይቱ ብርሃን ዘኢትዮጵያ እኔ በሕይወት ሳለሁ ኢትዮጵያ ሀገሬ በጠላት እጅ አትወድቅም፣ ይህም ከሚሆን ለእናት ሀገሬ ሕይወቴን እሰጣለሁ በማለት 3000 እግረኛ ወታደሮችን ከፊት ሆነው በመምራት ለሀገራቸው የበኩላቸውን ተወጥተዋል። ለዚህም ነው ድምፃዊ ቴዎድሮስ ካሳሁን ጥቁር ሰው በተሰኘው የሙዚቃ ስራው ላይ የቀፎ ንብ ሲነካ ስሜቱ ከፊት ሆና መራችው ንግስቱ በማለት አቀንቅኖላቸዋል። እቴጌ ጣይቱ ብጡል ከባለቤታቸው ከእምዬ ምኒልክ ህልፈት በኋላ ገዳም ገብተው ኑሯቸውን እዛው በገዳም አድርገው ነበር። የሀገር ባለውለታ፣ የሴት ጀግና፣ ጥልቅ የሆነ የሀገር ፍቅር የያዙት፣ ለእናት ሀገራቸው ኢትዮጵያ ሕይወታቸውን እንኳን ለመስጠት የማይሰስቱ፣ ከራሳቸው በላይ ኢትዮጵያ ሀገራቸውን የሚያስቀድሙ እቴጌ ጣይቱ ብጡል ወልደ ማርያም በ1910 ዓ.ም. የካቲት 4 ቀን በተወለዱ በ74 ዓመታቸው ላይመለሱ እስከ ወዲያኛው አሸለቡ። የኋላው ከሌለ የለም የፊቱ እንዲሉ እኛም በዛሬው ዕለት እኚህን የሀገር ባለውለታ የሴት ጀግና እቴጌ ጣይቱ ብርሃን ዘኢትዮጵያን እንዲህ ዘከርናቸው። ታሪክ መስራት ታሪክን ከመዘከርና ከማወቅ ነውና የሚጀምረው። እኛም ታሪካችንን በእንዲህ መልኩ ዘከርን። ክብር ለእናት አገራቸው ጉልበታቸውን ሕይወታቸውን ሳይሰስቱ ለሰጡ ለትላንት የአገር ባለውለታዎች ይሁን።
መቼ ተነሱና የወዳደቁት ገቡ። ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጣርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
የዳግማዊ አፄ ምኒልክ አጭር የሕይወት ታሪክ። ዳግማዊ አፄ ምኒልክ በ1836 ዓ.ም በወርሃ ነሐሴ 12 ቀን ከአባታቸው ከንጉሥ ኃይለ መለኮት ሳህለ ሥላሴና ከእናታቸው ከወይዘሮ እጅጋየሁ ለማ ነበር የተወለዱት። ሲወለዱ አባታቸው ምን ይል ሸዋ ብለው ነበር ስም ያወጡላቸው። ለዚህም ምክንያታቸው ደግሞ የሚኒሊክ አባት ንጉሥ ኃይለ መለኮት ልዑል በነበሩበትና አያታቸው ሳህለ ሥላሴ የሸዋ ንጉሥ በነበሩበት ዘመን በቤታቸው ውስጥ በሰራተኝነት ከምታገለግል ሴት ነበር ሚኒሊክን የወለዱት። ስለዚህ ይህንንም ሸዋ ሰው ሲሰማ ምን ይል ይሆን የሚለውን ሲፈልጉ ይህንንም ስም አወጡላቸው። ታዲያ ገና በጨቅላ ዕድሜ ሳሉ አባታቸው ንጉሥ ኃይለ መለኮት ሳህለ ሥላሴ አንድ ህልም ያያሉ። ህልሙም ከልጃቸው ጋር እኩል ቆመው ጥላቸውን ሲመለከቱ የልጃቸው ቁመት ከእርሳቸው በልጦ ያያሉ። በሌላ ጊዜ ደግሞ መሬት ላይ ከራሳቸው የእግር ኮቴ የልጃቸው በልጦ ተመለከቱ። ከዚያም በኋላ በወቅቱ አንድ ሚኒሊክ የሚባል ንጉሥ በኢትዮጵያ ይነግሳል፣ ሀገሪቱንም አንድ ያደርጋታል ተብሎ በአፈ ታሪክ ደረጃ ይነገር ስለነበር የልጃቸውን ስም ምን ይል ሸዋ የሚለውን ወደ ሚኒሊክ ቀይረውታል። ንጉሥ ሚኒሊክ ሸዋ ንጉሥ በነበሩበት ጊዜ እና አጼ ዮሐንስ የኢትዮጵያ ንጉሠ ነገሥት በነበረበት ዘመን ንጉሥ ሚኒሊክ ከውጭ ሀገራት ጋር ከንጉሠ ነገሥቱ ፍቃድ ውጪ ይገናኙ ነበር። እናም በአንድ ወቅት ከንጉሠ ነገሥቱ ጋር መግባቢያ የውል ስምምነት ተፈራረሙ። ይህ ውል ስምምነትም አበይት በሆኑ ሶስት ነጥቦች ላይ ነበር የተፈራረሙት። እኚህም ሶስቱ ነጥቦች ምንም አይነት ከውጭ ሀገራት ጋር ግንኙነት ላለማድረግ፣ በወቅቱ ራሳቸውን ንጉሠ ነገሥት ይሉ ስለነበር ይህንን ትተው ንጉሥ ብቻ እንዲባሉ፣ በመጨረሻም ደግሞ ለመንግስት መሰጠት ያለበትን ግብር እንዲገብሩ የሚል ነበር። ንጉሥ ሚኒሊክ ከጣይቱ ጋር በ1875 ዓ.ም ሚያዝያ 25 ቀን ጋብቻቸውን ፈጸሙ። ጣይቱም ንግሥት ተባሉ። አፄ ዮሐንስ መተማ ላይ ከሞተ በኋላ ንጉሠ ነገሥት የሆኑት ሚኒሊክ ነበሩ። እርሳቸውም ንጉሠ ነገሥት ዘኢትዮጵያ፣ ባለቤታቸውም ንግሥተ ነገሥት ዘኢትዮጵያ ሆኑ። በ1880 ዓ.ም ንጉሠ ነገሥት በሆኑ በዓመቱ ከጣሊያን ጋር የውል ስምምነት ተደረገ። ይህ የውል ስምምነት የውጫሌ የውል ስምምነት ተብሎ ይታወቅ ነበር። ይህ የውል ስምምነት ከ8 ዓመት በኋላ በ1888 በወርሃ የካቲት 23 ቀን ለነበረው የአድዋ ጦርነት መንስኤ ነበር። አጼ ምኒልክም በ1887 ዓ.ም መስከረም 7 ቀን የክተት አዋጁን አውጀው ነበር ወደ ጦር ሜዳ የተኬደው። ይህ ጦርነትም ምንም ግምት ባልተሰጣት ኢትዮጵያ ድል አድራጊነት ነበር የተጠናቀቀው። አጼ ሚኒሊክ በዘመናቸው ኢትዮጵያን ለማዘመን ብዙ ስራ ሰርተዋል። ብዙ ነገሮችንም ወደ ኢትዮጵያ አስገብተዋል። ከእነዚህም ውስጥ ሲኒማ ቤት፣ መኪና፣ የውሃ ቧንቧ በእርሳቸው ዘመነ መንግስት ጊዜ ወደ ኢትዮጵያ የገቡ ናቸው። አጼ ሚኒሊክ ሲታመሙ ቆይተው በ1906 ዓ.ም ታህሳስ 3 ቀን ከዚህ ዓለም በሞት ተለይተዋል። የነጻነት አባት፣ የመልካም ስብዕና ባለቤት፣ የሴቶች መብት ተሟጋች፣ የእኩልነት ሰባኪ የሆኑት እምዬ ሚኒሊክ ላይመለሱ እስከ ወዲያኛው አሸለቡ። ክብር ትላንት የሀገራቸውን ነጻነት ለማስጠበቅ ሳይሰስቱ ነፍሳቸውን ሰጥተው፣ ደማቸውን አፍስሰው፣ አጥንታቸውን ከስክሰው እምነቷ እንዳይጠፋ፣ ባህሏ እንዳይሸረሸር፣ ቅርሶቿ እንዳይበዘበዝ አድርገው ዛሬ ላይ ላለነው ለእኛ ትውልድ ኢትዮጵያን ላወረሱን ለትላንት ጀግና አርበኞቻችን ይሆን። ሀገር በምክንያት የምንወዳትና በምክንያት የምንጠላት የምክንያት ውጤት አይደለችም።
ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ፣ እንዴት እንደቆምኩኝ ከፊታችሁ ዛሬ በክብር፣ በደስታ፣ በፍቅር፣ በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት።